የ20ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲጀመር የሚጠበቁ ጨዋታዎች ውስጥ አንዱ የሆነው የክሪስታል ፓላስና ቼልሲን የሚያገናኘው የለንደን ደርቢ ጨዋታ ነው። ሰማያዊዎቹ ያለፉትን ሶስት ጨዋታዎች ከመጥፎ ውጤቶቻቸው ለመመለስ የሚያደርጉት ፈታኝ ጨዋታ ነው የሚሆነው። ኦሊቨር ግላስነር ከኤንዞ ማሬስካ የሚገናኙበት ነው። በመጀመሪያው ጨዋታ 1-1 በስታምፎርድ ብሪጅ መውጣታቸው የሚረሳ አይደለም። ነገር ግን የኦፕታ ሱፐር ኮምፒውተር ግምቱ 48.2% ቼልሲ ይህንን ጨዋታ ያሸንፋል ብሎ ገምቷል። ቼልሲዎች ክሪስታል ፓላስን ባለፉት ከሜዳቸው ውጭ 15 ጊዜ ገጥመው 12ቱን አሸንፈው አንድ አቻ ወጥተው ሁለቴ ተሸንፈዋል። ጠንካራ ሪከርድ ነው እንግዲህ በክሪስታል ፓላስ ላይ ቼልሲዎች ያላቸው። አሁን ያንን ውጤት ማስቀጠል ይችላሉ ወይ? የኤንዞ ማሬስካ ካለፉት ሶስት ጨዋታዎች አንጻር ከሶስቱ የውጤት ማጣት ጉዞዎቹን አሁን ገትቶ ወደ ድል ይመለስ ሲሆን? የመጀመሪያ ጨዋታቸውን ኤቨርተን ላይ አቻ ወጥተው ባለፈው ሳምንት ደግሞ በፉልሃምና እንዲሁም በኢፕስዊች ታውን የተሸነፈው የኤንዞ ማሬስካው ቼልሲ ወደ ድል መጥቶ አሁንም ወደ ተፎካካሪነቱ ይመለሳል ወይ? በዚህ ሳምንት የሚጠበቅ ጥያቄና መልስ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን የውጤት ግምታችሁን አስቀምጡልኝ። ከዛ ውጭ ደግሞ ጨዋታው የሚደረገው ቅዳሜ ምሽት 12 ሰዓት መሆኑን መርሳት የለባችሁም። ተጠባቂው ጨዋታ የውጤት ግምቱ ስንት ለስንት ይወጣል? አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ቸልሲ በ2024 ደምቆ መጨረሻዎቹ ጨዋታዎች በስተቀር በዛ ድምቀት ውስጥ ደግሞ የኮል ፓልመር ሚና የተለየ ነበር። 26 ጎሎችን 13 assist ኦችን በ2024 ማድረጉ የሚታወስ ነው። ቸልሲ እንግዲህ የመጨረሻዎቹ ከሶስቱ ጨዋታዎች ውጭ ግን ጥሩ ብቃታቸውን እያሳዩ ይገኛሉ። ሴልኸርስት ፓርክ ድረስ በመሄድ አሁን ቀጣዩ ፈተናቸው ይህንን ክሪስታል ፓላስን ማሸነፍ ነው። ከክሪስታል ፓላስ ጋር ለሚያደርጉት ጨዋታ እንግዲህ ጠንካራ ጠንካራ ፈተናዎች የሚጠብቋቸው ነው። ምክንያቱም የክሪስታል ፓላስ አጥቂዎች የቸልሲ ደካማ ተከላካይን የሚፈትኑ ይሆናል። የፎፋናና እንዲሁም ደግሞ የባዲያሽል ወደ ጨዋታ training አለመመለስን ተከትሎ ከባድ እንግዲህ የቸልሲ ተከላካይ መስመር ፈተና የሚጠብቀው ይሆናል። ካለፉት 23 ጨዋታዎችን አድርገው ሁለቱን ጨዋታዎች ብቻ ነው ቸልሲዎች ሽንፈት የገጠማቸው በክሪስታል ፓላስ። ምን ያክል ክሪስታል ፓላስ ላይ የበላይነት እንዳላቸው የሚያሳይ ነው። ይህ እንግዲህ ለንደን ደርቢ ነው አድማጮቻችን። ስለዚህ ደርቢው የሚጠበቅ ነው የሚሆነው። ቸልሲ በተከታታይ ሶስት ጊዜ የሚሸነፍ ከሆነ ከ2023 በኋላ ለመጀመሪያ ጊዜ ነው የሚሆነው። ያኔ በሚያዝያና በግንቦት በ2023 የፍራንክ ላምፓርዱ ቸልሲ አራት ጊዜ በተከታታይ ተሸንፎ ነበር። እንግዲህ ከሊቨርፑል ጋር ያለውን የነጥብ ልዩነት ማጥበብ ግድ ይላል። ወደፊት ጠጋ ብሎ በዋንጫው ፉክክር ውስጥም ለመቆየት የመጨረሻው ድል የመጣ ይመስላል። ይህንን የክሪስታል ፓላስን ቡድን ማሸነፍ ቸልሲ የግዴታ አስፈላጊ ነው። ምክንያቱም ኒውካስትል እና ማንቸስተር ሲቲ ወደ እሱ የሚጠጉ ስለሚሆን፣ ስለዚህ ወደፊት ጠጋ ብሎ ለመቆየት ይህንን ጨዋታ ማሸነፍ ግድ ይለዋል። እንግዲህ አመቱ ሲጀምሩ ጠንካራ የነበሩት ቸልሲዎች በተለይ ከሲቲው እና ከሊቨርፑል ሽንፈት ውጭ ምንም አይነት ሽንፈትን ዘንድሮ ያላስተናገደ የነበረው ቸልሲ በተከታታይ ሁለት ጨዋታዎችን በኢፕስዊች እና እንዲሁም በፉላም መሸነፉ አሁን ደግሞ ወደ ጨዋታ አሸናፊነት መመለስ ግድ የሚለው ሰዓት ላይ ተገኝቷል። ካለፉት 8 ዓመታት ቸልሲ በአዲሱ ዓመት የመጀመሪያው ጨዋታ ላይ ሁሌም አሸንፎ አያውቅም። ብዙን ጊዜ ፈተናዎች ይገጥሙታል። አምስት አቻ፣ ሁለቴ ተሸንፎ አንዴ ብቻ ነው ማሸነፍ የቻለው ከ8 ዓመታቶቹ። ቸልሲ ሲነሳ ኮል ፓልመር መነሳቱ አይረሳም። ስለዚህ ጎሎችን በጎል ተሳትፎ እንግዲህ በ2024 ደምቋል። ከጎል ተሳትፎ ውጭ ግን በ shoot ም የደመቀበት ዓመት ነበር። ኤርሊንግ ብሮት ሃላንድ 142 shoot ኦችን አድርጓል። ኮል ፓልመር 139 shoot ኦችን ማድረግ ችሏል። ፉልሃም እንግዲህ የፉልሃሙ ጨዋታ ላይ ትኩረት የተሰጠው የነበረው ኮል ፓልመርን ማጥፋት ነበር አይደለ? ባለፉት ጨዋታዎች ላይ ቸልሲን ማቆም ኮል ፓልመርን ማቆም እስከሚመስል ድረስ፣ አሁን ደግሞ በጥንካሬ የሌሎች ቡድኖችም ክሪስታል ፓላስም ይህንን አጨዋወት ይዞ እንደሚመጣ ይታወቃል። ስለዚህ ሌሎች ተጫዋቾች ኃላፊነታቸውን ሊወስዱ የሚጠበቅ ነው። በተለይ ሳንቾ ወይም ደግሞ በመስመር ላይ የሚጫወቱት ኔቶ ማዱዌኬ ኃላፊነቱን ወስደው ኒኮላስ ጃክሰንን ጨምሮ ጎሎችን ማስቆጠር የሚጠበቅ ነው የሚሆነው። ፓልመር ማያስቆጥር ከሆነ ቸልሲ ጎል የማያስቆጥር እስከሚመስል ድረስ የቡድኑ ውህደትና የማጥቃት ኃይሉ የተከላካዩን ስህተቶች ያሸነፈ ብዙ ጎሎችን ማስቆጠር የሚጠበቅበት ይመስለኛል። ካለፉት ሰባት ጨዋታዎች በለንደን ደርቢ ምንም አልተሸነፉም ነበር። በ2024 አምስቱን አሸንፈው ሁለት አቻ ወጥተው ነበር። የዌስትሃሙ የቶተንሃሙ ድሎች የሚታወስ ነው። ነገር ግን በመጨረሻ በፉልሃም መሸነፋቸው እንግዲህ የውድድር ዓመቱን በሽንፈት አንድ ሽንፈት እንዲያስተናግዱ አስችሏቸዋል። ክሪስታል ፓላስ የመጨረሻ ጨዋታቸውን ሳውዛምፕተንን በሜዳቸው በሴልኸርስት ፓርክ ገጥመው 2-1 ማሸነፍ ችሏል። ሳውዛምፕተን በታይለር ዴብሊንግ ጎል የመጀመሪያ ጎሉን አግኝተው ቡድኑ እየመራ ነበር። ከዛ ቻሎባህ እና ኤቤሬቺ ኤዜ ባስቆጠሩት ጎሎች 2-1 ማሸነፍ ችለዋል። ኤዜ ስታምፎርድ ብሪጅ ላይ 1 አቻ በወጡበት ጨዋታ ላይም ጎል ማስቆጠሩ የሚረሳ አይደለም። ከ1925 በኋላ ለመጀመሪያ ጊዜ ነው የሚሆነው እንግዲህ ኤዜ ከሜዳው ውጭ ባለው ጨዋታ ቸልሲ ላይ አስቆጥሯል። በሜዳው ካስቆጠረ ይህ እድል የሚጠበቅ ነው የሚሆን። ቻሎባ ሳውዛምፕተን ላይ ማስቆጠሩን አይታችሁ እንዴት አስቆጠረ እንዳትሉ፣ ምክንያቱም የክሪስታል ፓላስ ብዙ percent፣ 30% የሚሆኑ ጎላቸው የሚገኘው ከተከላካዮች ነው። ስለዚህ ተከላካዮችን መከላከል የቸልሲ ግድ ይላቸዋል። ከቆሙ ኳሶች፣ ከተለያዩ አማራጮች ላይ ብዙ ጎሎችን ማስቆጠር አቅም ያለው ቡድን ነው ክሪስታል ፓላስ። ስለዚህ ይህን በሚገባ ደግሞ ከቸልሲ መከላከል ግድ ይላቸዋል። ቸልሲ በአጠቃላይ ይህ ቡድን በአወቃቀር በሂደቱ ውስጥ ካያችሁ ይህንን ፈተናዎች ለማለፍ ግድ ይለዋል። ኤንዞ ማሬስካ ወደ ማሸነፍ በፍጥነት መመለስ ቡድኑን ግድ እንደሚለው የሚታወቅ ነው የሚሆነው። በአጠቃላይ ትሬቮር ቻሎባ ይህ እናት ክለቡን ስለሆነ የማይጫወት ይሆናል። ከ2017-18 በኋላም በተከላካይ እንግዲህ ለክሪስታል ፓላሶች ለመጀመሪያ ጊዜ ነው እንግዲህ 10 ጎሎችን ማስቆጠር የቻሉት። በተለይ የጨዋታው መጀመሪያ አካባቢ፣ የ season ኡ መጀመሪያ ላይ ኦሊቨር ግላስነር ቡድን ብዙ ተጫዋቾችን አጥቶ ነበር። በተለይ የማይረሳው የኦሊሴን ያጣበት የክረምት የዝውውር መስኮት ነበር። ያንን ተከትሎ አምስት ጨዋታዎችን ተሸንፎ ነበር የጀመረው። ከዛ በኋላ ግን ወደ ማሸነፍ ተመልሰዋል። አሁን ከወራጅ ቀጠናው በ5 ነጥብ ርቀው ይገኛሉ። ኦሊቨር ግላስነር ጥሩ ቡድንን እየሰሩ ይገኛሉ። በማቴታ ከዛ ውጭ ሳር ሁለቱን በጥንቃቄ የቸልሲ ተከላካዮች መከላከል የሚጠበቅባቸው ይመስለኛል። ኤቤሬቺ ኤዜ እንዳለ ሆኖ ባለፉት አምስት የፕሪሚየር ሊግ ጨዋታዎች ካያችሁ ይህ ቡድን ጠንካራ መሆኑን ከጊዜ ወደ ጊዜ እያሳየ ነው የሚገኙ። ካለፉት 11 ጨዋታዎች እንዲሁም ሁለቴ ብቻ ነው የተሸነፉት። የተሸነፉትም በፉልሃም እና በአርሰናል ነው፣ 2-0 እና 5-1። ሌሎችን አቻና ማሸነፍ ነው። ክሪስታል ፓላስ እና ቸልሲ ባለፉት ጨዋታዎች ምን ምን አይነት ሁኔታዎችን አሳልፈዋል ብለን ስናስብ በስታምፎርድ ብሪጁ 1-1 ጨዋታ ላይ የምታስታውሱት ነው። የጃክሰን ጎል እና የኤቤሬቺ ኤዜ ጎሎች ናቸው በሁለቱ ልዩነቶችን የፈጠሩት የነበረው። ነገር ግን ቸልሲ በዛ ጨዋታ ላይ ማሸነፍ ይገባው ነበር። ብዙ እድሎችን ፈጥሮ ነበር። ጨዋታዎችና እድሎችን ካልተጠቀምክ ፕሪሚየር ሊጉ ከባድ ነው። ስለዚህ ቡድኖች ወደ ጨዋታ የሚመለሱበትን መንገድ ያገኛሉ። ስለዚህ ቸልሲ አርሰናል እንዳደረገው በክሪስታል ፓላስ ላይ በመጀመሪያዎቹ ደቂቃዎች ላይ ጎሎችን ማስቆጠርና የግብ ልዩነቱን ማስፋት ግድ የሚለው ነው የሚመስለኝ። በተለይ ኤዜ፣ ከዛ ውጭ ደግሞ ማቴታና ሳር በጣም ፈተና የሚሆኑ ይመስለኛል። ስለዚህ ይህንን በሚገባ መከላከል ከቸልሲ የሚጠበቅ ነው የሚሆኑት። ካለፉት 15 ጨዋታዎች ውስጥ እንግዲህ ቸልሲ 12ቱን አሸንፎ አንድ አቻ ወጥቶ ሁለቴ ብቻ ነው የተሸነፈው። ይህ ጥሩ ቁጥር ነው። ያንን ማስጠበቅ ይጠበቅበታል። የኦፕታ super computer የጨዋታውን ግምቱን አስቀምጦ 48.2% ለቸልሲ አሸናፊነት ሰጥቶ 24.3% አቻ፣ 27.5% ደግሞ ለክሪስታል ፓላስ ሰጥቷል። ግምት አሰላለፉ ምን ሊሆን ይችላል? ዲን ሄንደርሰን በግብ ጠባቂ ይኖራል። ከዛ ውጭ ሪቻርድስ፣ ላክሮስ እና ቻሎባ በዚህ ጨዋታ ላይ የማይኖር ይሆናል። ስለዚህ በሌላ ተከላካይ የሚተካ ይሆናል። ጀፈርሰን ላርማ፣ ሂዩስ እና እንዲሁም ደግሞ ሙኔዝ እንዲሁም ደግሞ ሌላኛው ሚቼል በግራ መስመር የሚጀምር ይሆናል። ማጥቃቱ ላይ አተኩሩልኝ አድማጮቻችን። የኢዜ ከዛ ውጭ ማቴታ እና ሳር ጠንካራ ማጥቃት ነው ያላቸው። በተለይ ሳር ራሱን ያገኘ ነው። በተለይ ከተከላካዮቹ ጀርባ መሮጡ ቶሲን አዲባዮን ሊፈትነው ይችላል። ኮልዊል እና ቶሲን አዲባዮ የሚሰለፉ ከሆነ የተሻለ ተጽዕኖ ይደርስባቸዋል። ያንን መከላከል ግድ የሚላቸው ይሆናል። በቸልሲ በኩል ግምት አሰላለፉ የሚሆነው ሳንቼዝ ወደ ግብ ጠባቂነቱ የሚመለስ ይሆናል። ስህተቶችን ካልሰራ ሳንቼዝ በፕሪሚየር ሊጉ ካሉ ጥሩ የ shoot ከማቆም አቅም ካላቸው ግብ ጠባቂዎች ውስጥ አንዱ እንደሆነ መረሳት የለበትም። ኮልዊል እና ቶሲን አዲባዮ በመሀል ተከላካይነት፣ ኩኩሬላና ማሎ ጉስቶ በመስመር ተከላካይነት፣ ካይሴዶ እና ኤንዞ ፈርናንዴዝ፣ ፓልመር፣ ማዱዌኬ እና ሳንቾ፣ ከዛ ጃክሰን የሚመራው ይሆናል። ያው ማዱዌኬ ካልሆነ ደግሞ ኔቶ ሊሰለፍ የመቻል እድል ይኖረዋል። በአጠቃላይ የቸልሲ እዚህ ቡድን ውስጥ አሁን የጨራሽ አጥቂ እጥረትና በሁለቱ ነገሮች ናቸው። የአማካይ ክፍሉ ሁኔታ እንዳለ ሆኖ በተለይ ሮሚዮ ላቪያ፣ ሪሲ ጄምስ በጨዋታው ላይ ብቁ የሚሆኑ ከሆነ ወደ ቋሚ አሰላለፉ ማምጣት የዚህን ቡድን ስሜት መቀየር የሚያስፈልግ ይመስለኛል። ኩኩሬላ ወደ አቋሙ መመለስ ይጠበቅበታል። ሳንቾ የተሻለ performance ኣቸውን ማሳየት የሚጠበቅባቸው ይመስለኛል። ከዛ ውጭ ጉስቶ እንግዲህ የተሻለ ብቃቱን ይጠበቃል። በአጠቃላይ ይህ ቡድን ክሪስታል ፓላስን በቀላሉ ማሸነፍ የሚችል ቡድን ነው። በቂ ቡድን ነው። ቸልሲ በዚህ ቡድኑ ማሸነፍ ክሪስታል ፓላስን ግድ የሚለው ይመስለኛል። ስለዚህ ይህ ቡድን በጥንቃቄ ግን መጫወትን ግድ ይለዋል። ምክንያቱም ሴልኸርስት ፓርክ በጣም ድባቡ አስቸጋሪ ከሆኑ ስታዲየሞች ውስጥ አንዱ ነው። በተለይ ከሰዓት የአመሻሽ ጨዋታ ነው የሚሆነው። ስለዚህ ጠንካራ ድጋፍን ከሴልኸርስት ፓርክ የሚጠበቅ ይሆናል። ስለዚህ ቸልሲዎች በጥንቃቄ ጨዋታው እንዴት እናሸንፋለን ብለው መጫወት የሚጠበቅባቸው ይመስለኛል። ከዛ ውጭ ኤንዞ ማሬስካ እንዳሉት end to end game አለመጫወት፣ ከሜዳ ከጫፍ እስከ ጫፍ ያለ ጨዋታው ላይ ኳሱን መቆጣጠር ላይ ያተኮረ በጥንቃቄ ጎሎች እንዴት ማስቆጠር እንዳለባቸው መጫወት ይጠበቅባቸዋል። ከቆመ ኳስ ግን መጠንቀቅ የሚጠበቅባቸው።
ይመስለኛል። ከዛ ውጭ ማቴታን ማን ያቆመዋል ነው ትልቁ ጥያቄ። ቶሲን አዲባዮ በደንብ መከላከልን የሚጠበቅባቸው ይመስለኛል። ጉልበት አለው፣ physical አለው። ስለዚህ ጠንካራ አጥቂ እንደሆነ መርሳት የለብንም። ከዛ ውጭ ኤቤሬቺ ኤዜ እና የሳር ራሱ ሳር በጣም መስመር ላይ መሮጥ የሚችል፣ እንደ inverted winger ሆኖ shoot ኦችን ማድረግ የሚችል ስለሆነ በጥንቃቄ ይህንን ተጫዋች መከላከል ይጠበቃል። ፓልመር እንግዲህ የተለየ ተሰጥኦን የሚጠበቅ ነው የሚሆኑት። ቸልሲዎች ውጤት ማምጣት በዚህ ጨዋታ ግድ ይላቸዋል። የኤንዞ ማሬስካ ልጆች ይህንን ጨዋታ ማሸነፍ የሚችሉ ከሆነ ወደ ፕሪሚየር ሊጉ መሪነት እንዲሁም ወደ ፕሪሚየር ሊጉ መሪዎች የሚጠጉበትን እድል የሚያሰፉ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።